በሶስት አሜሪካውያን ሁለተኛ ደረጃ ተማሪዎች እንደተመሰረተ የተነገረለት Girl Growing Education የተሰኘው ድርጅት 47 ለሚሆኑ ተማሪዎች የክረምት ስልጠና እየሰጠ መሆኑን ደግሞ እንንገራችሁ። ድርጅቱ ተማሪዎች ያለምንም ኢንተርኔት በበይነመረብ ትምህርታዊ ይዘቶች እየታገዙ እንዲሰለጥኑ እድል ማመቻቸቱን ስልጠናውን አስመልክቶ በተሰናዳው መድረክ ላይ አድምጠናል። ተማሪዎቹ በአዲስ አበባ ካሉ የተለያዩ ትምህርት ቤቶች በትምህርታቸው ከፍተኛ ውጤት በማስመዝገባቸው የተመረጡ መሆናቸው ሲነገር፣ የተግባቦት ክህሎታቸው እንዲጎለብትና በሚቀጥለው የትምህርት ደረጃ የሚማሩትን ቀድመው እንዲመለከቱ ስልጠናው እንደሚረዳቸውም ተገልጿል። በሌሎች የኢትዮጵያ አካባቢዎችም ይህንን ስልጠና ተደራሽ ለማድረግ መታቀዱ በተነገረበት በዚህ መድረክ ላይ የተገኘችው መቅደስ እንዳለ ተከታዩን ጥንቅር አሰናድታለች።
ትምህርትን እንዴት በቀላሉ መንገድ መማር እንደሚቻል እናም በሱ ምክንያት ደግሞ በትምህርት የተለያዩ ነጥቦችን ለማሻሻልና ጥሩ ውጤት አምጥቶ ከፍተኛ ደረጃ ላይ ለመድረስ እና በተለያዩ መንገዶች ውስጥ ቀላል መንገድ መፈለግ በጣም አስፈላጊ መሆኑን አይቻለሁ ማለት ነው። እናም እዚህ ካን አካዳሚ ከምንሰለጥነው ነገሮች ሁሉም ነገሮች በጣም ብዙ ነገሮችን እንሰራለን።
አሁን ወደ ቀጣይ ክፍል ስገባ ቀጣይ ክፍል በደንብ እንዳውቅ፣ ወደ ትምህርት ቤትም ስገባ ስለዛ ነገር በደንብ ስላወቅኩኝ ትንሽ ግራ ያጋባኝ።
ይህን ካን አካዳሚ ከጀመርኩኝ አንደኛ ዓመቴ ነው፣ በ summer camp ውስጥ ማለት ነው። እናም ደግሞ የተማርኳቸው ነገሮች በጣም ጠቅሞኛል። ያልገባኝን ወደኋላ እየተመለስኩኝ ከወደፊት የመማረውንም እያወቅኩኝ እንድሄድ ረድቶኛል። እናም ደግሞ በካን አካዳሚ ውስጥ ብዙ አይነት የምትወጃቸው ነገሮች አሉ።
የእኛ የእሙ community ና የ Girl Education የአሜሪካ የሚገኘው organization በጋራ በመሆን የወጣቶችን የትምህርት እገዛ ሊያደርግ፣ የትምህርት quality እገዛ ሊያደርግ የሚችል መሳሪያዎችን introduce ለማድረግ ነው። Class ውስጥ ከሚሰጠው ትምህርት በተጨማሪ መደመር፣ ይሄ ሳይንስን በተመለከተ ሂሳብ፣ አካባቢ ሳይንስ እና ይሄ ባዮሎጂ ምናምኖችን በቀላሉ ለመረዳት በሚችል አኒሜሽን ባለው መልክ የተዘጋጀ highly recommended educational material ነው። ስለዚህ ያንን access በማድረግ ሰዎች ከትምህርት ቤት ባሻገር ተጨማሪ እገዛ እንዲያደርጉ እና በዚህ ዓመት በጀመርናቸው ውስን ስራዎች ላይ ጥሩ ውጤት ታይቶበታል ብለን እንገምታለን።
Device ኡን ስራውን ሌላ ቦታም ሄደዋል። ለምሳሌ ናዝሬት ከተማ አለ፣ አርባ ምንጭ አለ፣ ሌላ ሌላም ቦታ ሰዎች የወሰዱት አለ። በአብዛኛው ዋናው ስራችን ግን 10 ትምህርት ቤቶች ውስጥ አዲስ አበባ ውስጥ ነው እና ለጊዜው እዛ ነው ያለው። አዲስ አበባ ውስጥ ነው majorly፣ ግን ጥቂት ደግሞ ሌላ ከተሞችም ሄደዋል። የዚህ event ም ዋናው ዓላማ እንደነዚህ ሰዎች ለማግኘት ነው። እርስ በርሳቸውም ሰዎች እንዲገናኙ በጣም ብዙ ሰዎች አግኝተናል። በመሬት ላይ ስራም የሚሰሩ አሁን World Bank ም IMF ም ከ US Embassy ጋርም ዩኒሴፍም በእነሱንም ታችም ስራ የሚሰሩም ሰዎች ጋር ተገናኝተን ይህንን device በጦርነትም የተፈናቀሉ ከዛም ውጭ ደግሞ በተለያየ need ኡ በጣም ብዙ ነው እና እዛ የሚደርስበት መንገድ ለመመካከር ነው።